ትንሳኤ ሰዎችን ማገዝ እንፈልጋለን ብለን የተናገርነው በኢዮብ ምክንያት እንግዲህ ከዛ በኋላም ብዙ ሰዎችን በየቤታቸው እየሄድን ጠይቀናል። ዛሬ ደግሞ እንዲሁ እዚሁ ተገናኝተናል። ከዛው ከሰበሰብነው በባንክ አስገባችሁልን ገንዘብ ላይ ኢዮብ ያው ጠዋት ላይ ምግብ የምንበላበትን ለሰሊሆም ከ6,000 ብር በላይ አውጥተን ሰጥተናል። አሁን ደግሞ በ cash 20,000 ብር እና እንዲሁም ደግሞ እኔው ወንድማቸው አዲስ ደግሞ ከምሰራበት ከስራ ላይ ካጠራቀምኩት አስራት በኩራት 10,000 ብር አድርገን 30,000 ብር የምንሰጥ ይሆናል። እናንተም የቻላችሁትን የአቅማችሁን እንድታደርጉ በዚህ አጋጣሚ መናገር እንፈልጋለን።
አምጣ እኔ ጋር።
ትንሽ ደህና ናችሁ? ነይ ግቢ። ግጭ ግጭ ግጭ። አንበሳ ግቢ፣ አንቺ ግጭ። አንበሳ። ኧረ ደስ ይላል። አንድ ድገሚ ድገሚኝ ድገሚኝ። አንበሳ አንቺም ድገሚኝ። እንዲያምሽ ቀስ ብለሽ። ማን ነው ስምሽ? እሉላየሁ። እሺ እሱስ ምን ና ና ግባ አንተም። አንበሳ አንበሳ ና ግባ ግባ።
ተወጣው በል።
ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን፣ ዛሬ ለሁለት የሆነ ፕሮግራም እንመራ ይመስላል።
አዎ እኔ ያው ፕሮግራም መምራት በጣም ስለምፈልግ ያንቀሸቀሸኛል። ሰላም እንዴት ናችሁ ውድ የአዲስ ዜማ ቤተሰቦች?
የኢዮቤል ቲዩብ አንተ ስነ ስርዓት።
ዛሬ እንግዲህ በሰሊሆም የአእምሮ ህሙማን መርጃ ማህበር እንገኛለን። እንግዲህ በወንድሜ በእዮብ ምክንያት ቃልዬን በዕለተ ሐሙስ እግሯን ባጠብኳት ሰዓት ለዳግማ ትንሣኤ የተቸገሩ ሰዎችን መርዳት እንፈልጋለን ብሎ አስቦ በሱ ተነሳሽነት እንግዲህ ከዚህ በፊት የተለያዩ አቅመ ደካሞች ቤት እየሄድን እኔ እንኳን አጋጣሚ አልነበርኩም ነበረ። በእኔ ምትክ ጓደኛዬ ተክቼለት ጥሩ ፕሮግራም ሰርቶ ነበረ፣ ረድቶ ነበረ። ያው እናንተ ካገዛችሁት ከሰጣችሁት ላይ ዛሬ ደግሞ እንግዲህ አብረን በሰሊሆም የአእምሮ ህሙማን መርጃ ማዕከል ተገኝተናል። በዚህ እንግዲህ ዛሬ በሚኖረን ቆይታ በቦታው በማህበሩ የሚገኙ የሚረዱ ከ100 በላይ የአእምሮ ህሙማን ወገኖቻችንን ቁርስ እናበላለን፣ ማዕድ እናጋራለን። እንዲሁም ደግሞ በስተመጨረሻ ደግሞ የገንዘብ መጠን ያዘጋጀ ነው አለ። እንግዲህ ትንሽም ብትሆን የአቅማችንን ከእናንተ ከሰጣችሁን ከረዳችሁን ላይ ያሰባሰብናትን የገንዘብ መጠን እንሰጣለን። በውስጥ የሚገኙ የወንድም እህቶቻችንን የምንጠይቃቸው የምናወራቸው ነገር ይኖራል። ከኛ ጋር እንድትቆዩ እንጋብዛለን።
አብራችሁን ቆዩ፣ የትም እንዳትሄዱ። እንግዲህ አሪፍ ፕሮግራም እንደሚሆን ተስፋ አለ። ያው አሁን ቁርስ እናበላችኋለን።
ግን እዮባ ምኞቱ በጣም እየተሳካ ይመስለኛል።
እኔ ማርያም ቆይ ሳጠርኩ መሰለኝ ቀና ብዬ እያየሁ ነው።
አይ እሱ ሰው ምኞቱ እየተሳካ መሰለኝ።
ማርያም
ከድሮ ጀምሮ ትለኛለህ እንደዚህ ሰዎችን መርዳት ማገዝ እፈልጋለሁ ትለኝ ነበርና እግዚአብሔር እንግዲህ በአንድም በሌላ ምክንያት አድርጎ ወደዚህ ነገር የመርዶ መስመር እየገባ ነው።
አዎ በጣም እውነት ከድሮም ጀምሮ የምፈልገው ነገር ነው የሰው ደስታ ማየት። በቃ በጣም በጣም የተቸገሩ ሰው መርዳት በጣም እፈልጋለሁ እና ፈጣሪን ጠይቄዋለሁ። ይሄን ነገር አድርግልኝ፣ አሳካልኝ፣ በምን በምን መንገድ አሳካልኝ ብዬዋለሁ። ይኸው እንግዲህ ያው እያሳካው ነው።
እያሳካው ከዚህ በኋላም ደግሞ ቀሪ ያለው መንገዱ ደግሞ የተስተካከለ እንዲህ ፍላጎቱን የሚያሳካበት ሰዎችን የተቸገሩትን የሚረዳበት እንዲሆን እንግዲህ ከስር በምታዩት አካውንት ኢዮብ መስፍን እያላችሁ አስገቡ።
በጣም ደስ
እንግዲህ በታማኝነት በሀቀኝነት እንዲህ እየዞረ ደግሞ የታመሙትን የተቸገሩትን እየረዳን አብረን እየተማማርን የምንቆይ ይሆናል ማለት ነው።
እንሰራለን ማለት ነው። እንግዲህ ሰሌሆም ውስጥ ገብተን የተቸገሩትን ከጎዳና ላይ ተነስተው የገቡ ናቸው። አብዛኞቹ ከጎዳና ላይ የአእምሮ ህመም ያለባቸው፣ ሰው የሌላቸው፣ ቤተሰብ የሌላቸው ውስጥ ይገኛሉ። ገብተን አንድ ላይ እናያለን።
ምናልባት ወደዚህ ማህበር መምጣት የምትፈልጉት እንጦጦ ቅዱስ ሩፋኤል ቤተክርስቲያን ሳትደርሱ እሱ ጋር ነው የሚገኘው። አድራሻውን ደግሞ ማወቅ የምትፈልጉ ስልክ ቁጥር ማግኘት የምትፈልጉ እንግዲህ ካሜራውን ቀረብ አድርገህ ታሳያቸዋለህ በኋላ ላይ።
በኋላ ላይም ያው ከዋናው ጋር የምናወራ ይሆናል ያለውን ነገር ስለ ውስጥ ስላለው አገልግሎት ስለሚሰጠው ነገር አብረን አንድ ላይ ሆነን እናያለን። የትም እንዳትሄዱ። እንግዲህ ወደ ውስጥ ገብተን
ወደ ውስጥ ገብተን
እህት ወንድሞቻችንን እኔ ና ተከተለን ወንድማችን።
ና ና እባክህ። እባክህ። ንግድ ባንክ አካውንቱንም አሳያቸው ጠጋ አድርግና በደንብ።
አለ እንዴ?
አዎ።
ከቤት እሷ አጠገብ አቁማት።
ተመልካቾቻችን እንግዲህ በሰሊሆም የአእምሮ ህሙማን መርጃ ማዕከል ውስጥ እንገኛለን። ከወንድማችን እንግዲህ ማዕከሉን ከመሰረተው ወንድማችን ሚኪያስ ጋር ከእሱ ጋር የሚኖረን ቆይታ ይኖራል። ስለ አመሰራረቱ እንዲሁም ደግሞ በውስጡ ምን ያህል ሰዎች በአሁኑ ሰዓት እየተረዱ እንደሚገኙ እና ደግሞ መርዳት በምን አይነት መልኩ እንደሚቻል፣ አሁን እኛ ጠዋት ላይ ቁርስ አብልተናል። 6,000 ብር ከፍለን ሙሉ በማዕከሉ የሚገኙ የአእምሮ ህሙማንን ቁርስ መገበናል። እንዲሁም ደግሞ በቦታው ላይ ደግሞ እያየን ነበረ። ሰርግ ፕሮግራም ማድረግ ይቻላል፣ የልደት ፕሮግራም፣ ይህን ነገር አጠቃሎ አሁን ያለበትን ሁኔታና የሚያስፈልጉ ነገሮች ይነግረናል። ወደ ወንድማችን።
እሺ፣ ስሜ ሚኪያስ ለገሰ ይባላል። የሰሊሆም የአእምሮ ህሙማን መርጃ ማህበር መስራችና ስራ አስኪያጅ ነኝ። ያው እንግዲህ ከጥያቄ ስገባ እንዴት ተመሰረተ ነው የመጀመሪያው ጥያቄ። የተመሰረተው ያው በአባቴ ምክንያት ነው። አባቴ ክፍለ ሀገር ሹፌር ነበረ። ከአንዱ ሀገር ወደ አንዱ ሀገር ተሳቢ ነበር የሚነዳው። እንደሄደ መንገድ ላይ ቁርስ እየተመገቡ እጁ ሊታጠብ እንደወጣ እዛ ሻይ ውስጥ ያዘዘው ሻይ ውስጥ በረዳቱ አማካኝነት መድኃኒት ይገባበታል ማለት ነው። እና ከዛ በኋላ ያንን ያው ሻይ ሲጠጣ አይምሮ ተነካ። እዛው ላይ ንብረቱን ጥቶ ወደ ጫካ እየሮጠ ገባ ማለት ነው ከተማ ውስጥ። ከዛ በኋላ ነው ያው ከብዙ ድካም በኋላ ከብዙ ልፋት በኋላ ሊገኝ ቻለ። ከተገኘም በኋላ ያው ዛሬ ላይ የአእምሮ ህመምተኛ ከምንላቸው ተርታ ውስጥ ተመደበ ማለት ነው። በፊት ላይ ቆሻሻ የሚጸየፍ ሰውዬ ቆሻሻ ውስጥ ተገኘ። በፊት ጫት፣ ሲጋራ የሚጸየፍ ሰውዬ እዛ ውስጥ ተገኘ ማለት ነው። እና ያንን ታሪክ በልጅነቴ ነው እንደዚህ አይነት ታሪክ የሆነው። ከዛ በኋላ ከትንሽ ጊዜ በኋላ በሕክምና እና በጸበል አእምሮ ሊመለስ ቻለ። ብዙም ሳይቆይ በዙ case በኤሌክትሪክ አደጋ ህይወቱ አጣ ማለት ነው። እና እኔም አያቶቼ ጋር ነው ያደግኩት፣ በአያት እጅ ነው ያደግኩት። ከዛ በኋላ ከእለት እለት ግን ይሄንን ታሪክ ውስጤ ስለነበረ መንገድ ላይ አንድ አእምሮ ህመምተኛ ሳይ ምን ሆኖ ይሆን የሚል ጥያቄ ነበረብኝ። ምክንያቱም ደህና የሆነው አባቴ በአንድ ብርጭቆ ሻይ እንደዚህ ሆኗል። እና አብዛኛው ጎዳና ላይ የምናያቸው የአእምሮ ህመምተኛ ደግሞ ከጊዜ በኋላ የመጣ ነው እንጂ ያው ተፈጥሮ የምንይዛቸው አሉ። ከተፈጥሮ ውጭ ደግሞ አብዛኛው ጎዳና ላይ የምንይዛቸው በሱስ ሱስ ውስጥ ያሉ ቆሻሻ እየሰበሰቡ ምናምን የምናያቸው የራሳቸው የሆነ ታሪክ አላቸው። እና እስቲ ቆይ ለምን ይህን ጥያቄ አልመልስም በማለት አንድ ብዬ ጀመርኩኝ ማለት ነው። ከዛ በኋላ እንደ እግዚአብሔር ፍቃድ አንድ ሁለት እያልን ጓደኞቼንም የቅርብ ሰዎቼንም ቤተሰቦቼንም በማስቸገር የተቀበሉኝንም ያልተቀበሉኝንም እንትን እያልኩ እያቀናጀሁ በሽንቁሩ ሚካኤል ተመሰረተ ማለት ነው። ወደ 30 ሰው እንደያዝን ህጋዊ ፍቃድ በ2011 ህጋዊ ፍቃድ አግኝተን ስራ ቀጠልን ማለት ነው። አሁን ላይ በእንጦጦ ቅዱስ ራጉኤል ወይ ኤልያስ ቦታ የሆነውን የግል የቤተ ክርስቲያኗ ንብረት የሆነውን ቦታ ተከራይተን እንግዲህ ከ170 ሰው በላይ አሁን ማዕከላችን ላይ ያሉ በርካታ ሰዎች ድነው ወደ ማህበረሰቡ ተቀላቅለዋል ማለት ነው። በተለያየ የስራ ዘርፍ ውስጥ የሚገኛሉ። እንደዚሁም ደግሞ የተጠፋፉትን ቤተሰቦችንም እንደዚሁ የማገናኘት ስራዎችንም ሰርተናል እና ብዙ ሰው ወደ ማዕከላችን ጎብኝቷል ማለት ነው።
በጣም እናመሰግናለን። የመጣህበትም አጋጣሚ በጣም ስለ እውነት የሚያስገርም ነው። ያው በዚህ ሰዓት ሰው ለሰው የማይተኛበት ጊዜ መጥፎ ሰዓት ነው እና እንደው እያደረጋችሁት ያለው ነገር በእውነት የሚደነቅ ነው። እስቲ እንግዲህ በውጭም ያሉ በሀገር ውስጥም ያሉ አሁን ገብተን አይተናል። እንግዲህ እኛ ጠዋት ላይ 6,000 ብር ከፍለን የቁርስ ምገባ አድርገናል እና እንደዚህ አይነት ምገባ ማድረግ የሚችሉ አቅም ያላቸው ሰዎች፣ መርዳት የሚችሉ ሰዎች በምን አይነት መልኩ ነው ማገዝ የሚችሉት? ፓኬጆቹን ብትነግረን።
አዎ እንግዲህ ፓኬጆች አሉ። መጀመሪያ ደረጃ ከመርዳት ይልቅ መረዳት ይበልጣልና የቻለ ሰው መጥቶ ቢጎበኘን ቢያይን ከዛ በኋላ ነው ወደ መርዳትም የሚገባው፣ ከዛ በኋላ ነው ወደ ማብላትም የሚሄደው። እና ማዕከላችንን እንደምታዩት ካለን ይልቅ የጎደለን በጣም ብዙ ነገሮች አሉ። በርካታ ሰዎችም ደግሞ የእኛን እጅ ይጠብቃሉ። ምክንያቱም አሁን list ኦቹን ማገላበጥ ቢቻል በርካታ ሰው በደብዳቤም በተለያየ በጥቆማም የመዘገብናቸው የእኛን እጅ የሚጠብቁ በርካታ ሰዎች አሉና እነዛም ሰዎች ጋር የመድረስ ኃይል ጉልበት እንዲሆነን ማዕከላችንን መጥተው ቢጎበኙልን፣ የማይችሉትም ደግሞ ማዕከሉ ላይ ባለው እንትን መጥተው ቢረዱን፣ የአንድ ቀን ምግብ ማብላት ብቻ ሳይሆን ዘለቄታዊ መፍትሄም ስለሚያስፈልገን ሁሌ ይመገባሉ፣ ሁሌ ይታከማሉ፣ ሁሌ እንትን ይላሉና አሁን ላይ በማዕከሉ ላይ ከፍተኛ ችግር ያጋጠመን የመድኃኒት እጥረት ነው። ጤና ባለሙያዎችም አሁን ይሄ ሁላ ሰው መድኃኒት አብዛኛው የሚወስድ ነውና እንግዲህ የአንድ መድኃኒት ዋጋው የአእምሮ በጣም ከባድ ነው። ከ1,000 ብር በላይ የሚሸጡ መድኃኒቶች አሉ። እንግዲህ ያ መድኃኒት ለብዙ ጊዜ የማያገለግል ነው። በየቀኑ የሚወሰድ መድኃኒት ነው እና እንደነዚህ አይነት መድኃኒቶች በጣም ስለሚያስፈልጉን በተቻለ አቅም መጥተው ቢያዩን እና እነዚህን አይነት ችግሮችን ቢቀርፉልን ደስ ይለናል። ሌላው በምግብ ዙሪያ ላይ ለማብላት የሚፈልግ ሰው ምንጊዜም በራችን ክፍት ነው። እዚህ ብቻ ማሰራት ሳይሆን እነሱ አሰርተው መጥተው ማብላት ይቻላል። ማንኛውም ሰው ልደት ማድረግ ይቻላል፣ ሰርግ ማድረግ ይቻላል፣ ተስካር እዚሁ መጥተው ማብላት ይቻላል እና ለእነሱም ጥሩ ነው፣ ለእኛም ትልቅ ጉልበትና አቅም ይሆነናል ማለት ነው። ትናንት የከበሩ የተባሉ ዛሬ ጊዜ የጣላቸው ናቸው እና ይህንን ችግር ደግሞ ለመቅረፍ የሁላችንም ርብርብና የሁላችንም ድጋፍ ያስፈልገናል። አንደኛው በማዕከላችን ውስጥ ከፍተኛ የሆነ የመድኃኒት እጥረት ነው። መድኃኒት በጣም በከፍተኛ ሁኔታ መድኃኒት የለንም። የአእምሮ የሆኑ እንትኖች መድኃኒቶች በጣም ዋጋቸውም ውድ ነው። ከ1,000 ብር በላይ የሚሸጡ መድኃኒቶች አሉ እና ይህንን ደግሞ ለመቋቋም ትንሽ ማህበራችን ይከብደዋል እና ባላቸው አቅም ባላቸው ኃይል ይህንን ነገር ቢተባበሩን ደስ ይለናል። ሌላው ደግሞ ምንድነው በማዕከላችን ውስጥ ያው ድንገተኛ እንኳን ችግር ቢፈጠር የትራንስፖርት ችግር በጣም ከፍተኛውን ድርሻ ይይዛል። አምቡላንስ እስከሚመጣ ድረስ ወይም ደግሞ ሌላ መኪና የግለሰብም ሆነ የኛ መኪና እስከሚደርስ ድረስ የግላችን እዚህ ጋር የሚፈጠሩት በጣም በርካታ ችግሮች አሉ። ይሄ ሁላ ሰው ጤነኛ ሆኖ አይደለም የገባው። አይምሮ ላይ ብንሰራም አይምሮ ላይ አይደለም ብቻ እየሰራን ያለ ነው። ተጓዳኝ በሽታዎች በርካታ በሽታዎች አሉ። እንደ HIV፣ ስኳር፣ ደም ግፊት፣ ሳምባ የተለያዩ በሽታዎች እነዚህ ልጆች ላይ ይገኛል። ምክንያቱም ጎዳና ላይ እንደመውደቃቸው የተለያዩ አመጋገብ እንትናቸውም ራሱ ችግር አለው እና በዛ በዛ በጣም ከፍተኛ የሆነ ተጓዳኝ በሽታዎች አሉ። እነዛንም ለመቋቋም ግዴታ ወደ ሆስፒታል መመላለስ አለና እንደው ምናልባት ይህንን ቪዲዮ የሚመለከቱ በውጭም ያሉ በሀገር ውስጥም ያሉ ዜጎቻችን ወንድሞቻችን እንደው ቢታደጉን። ምክንያቱም አንድ መስሪያ ቤት ውስጥ በስብሶ የተቀመጠ መኪና አለ በእርግጠኝነት እና ይህ ማዕከል እዚህ ድረስ መጥቶ በማየት ችግራችንን በማየት መጥቶ የሚቀርፍበትን፣ ምክንያቱም መኪና የምንፈልገው ለቢሮ ለቢሮ ለመመላለሻ ሳይሆን ህመምተኛን ከአንድ ቦታ ወደ አንድ ቦታ ወደ ሆስፒታል ለማመላለሻ ነው እና ይሄ ደግሞ ከፍተኛውን ድርሻ ይይዛል። የሚመለከተው አካል የሚመለከተው የመንግስት መስሪያ ቤቶች የምትመለከቱ ባለሀብቶች መጣችሁ ማዕከላችንን በመጎብኘት ችግራችንን ወይም ደግሞ አለኝታችሁ እንድታሳዩን ነው በዛ አጋጣሚ ጥሪዬን የማቀርበው።
በጣም እናመሰግናለን። እንግዲህ እኛ በጸሎተ ሐሙስ ጊዜ ከቃል እየነገረውን እያጠብኳት በነበረን ፕሮግራም ነበረ ለዳግማ ትንሣኤ ሰዎችን ማገዝ እንፈልጋለን ብለን የተናገርነው። በኢዮብ ምክንያት እንግዲህ ከዛ በኋላም ብዙ ሰዎችን በየቤታቸው እየሄድን ጠይቀናል። ዛሬ ደግሞ እንዲሁ እዚሁ ተገናኝተናል። ከዛው ከሰበሰብነው በባንክ አስገባችሁልን ገንዘብ ላይ ኢዮብ ያው ጠዋት ላይ ምግብ የሚበላበትን ለሰሊሆም ከ6,000 ብር በላይ አውጥተን ሰጥተናል። አሁን ደግሞ በ cash 20,000 ብር እና እንዲሁም ደግሞ እኔው ወንድማችሁ አዲስ ደግሞ ከምሰራበት ከስራ ላይ ካጠራቀምኩት አስራት በኩራት 10,000 ብር አድርገን 30,000 ብር የምንሰጥ ይሆናል። እናንተም የቻላችሁትን የአቅማችሁን እንድታደርጉ በዚህ አጋጣሚ መናገር እንፈልጋለን። በቀጣይም ደግሞ እንዲሁ እየመጣን ከምን ደረሰ እንዴት ሆነላችሁ እያልን የምንጠይቃችሁ ይሆናል። በጣም እናመሰግናለን። እኔ በ account አስተላልፋለሁ አሁን እና ውስጥ ደግሞ ገብተን እየዞርን የምናሳያችሁ የምናስጎበኛችሁ ይሆናል። አብራችሁን ስትሆኑ እሺ።
መጀመሪያው ነው የሚሰጠው? መጀመሪያው ነው የሚሰጠው?
አዎ።
ደህና ነህ? ደህና ናችሁ? ሰላም ነው? ደህና ናችሁ? ደህና ነህ? ደህና ነህ? ሰላም ነው? እሺ፣ ደህና ናችሁ? እንዴት ናችሁ? ሰላም ነው?
እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን።
ተማሪ ነው የተባልኩት።
ሰላም ናችሁ? እንዴት ነህ? እሺ፣ አንተስ?
ደህና ነኝ።
ግማሽ ነው።
አይ አንድ ብሉ።
እኔ እንትን
እሺ፣ መጣ። ከዚህ እንጀምር።
በሉ። እዛ ሄዱ።
አልጫ የለሽም?
ይኸው ደግሞ ሩዝ። አሁን እንጨምርላቸዋለን።
ሳሚ ምን ፈልገህ ነው? ስንት?
ሶስት።
ና። ሶስት እንዴት ይዘህ? ሶስት እንዴት ይዘህ?
እንጀራ ጭማሪ የምትፈልጉ እየመጣ ነው።
እንጨምርላቸዋለን።
ማን ነው ያለው?
ይህን እንጀራ ጨምር ጨምርበት ጋር ይዘህና ሂድና ጠይቀው ላይ
ሰፌዱ
ዘርግፎ ዘርግፎ ዘርግፎ።
አይመችም ሰው።
ይጨመር።
እንካ በቃ መልስ።
ና ይጨመርላችሁ። በቃ ወይስ ይጨመር? ይጨመር
በቃ። አሜን።
ትክክል። እንዴት ነሽ?
ሰላም ናችሁ? እንዴት ናችሁ?
ተውት በቃ እዚህ ጋር ሆናለሁ።
እግዚአብሔር ይመስገን። እሺ፣
እንኳን ደህና መጣችሁ።
እንኳን ደህና ቆይሽን።
ማዕከላችን ሰሊሆም የአእምሮ ህሙማን ማዕከል ይባላል። ማዕከላችንን የመሰረተው ወጣት ሚኪያስ ለገሰ ይባላል። እንግዲህ ሰሊሆም የመጽሐፍ ቅዱስ ቃል ነው፣ የመዳኛ ስፍራ ማለት ነው። እንግዲህ ሰሊሆም ከተቋቋመ 6 ዓመቱን ጨርሶ በዚህ ወር ሰባተኛ ዓመቱን ይዟል። በዚህ ዓመታት ውስጥ ወደ 200 የሚጠጉ ህሙማኖችን ከጎዳና በማንሳት ወደ መልካም ጤንነት እንዲመለሱ የበኩሉን ጥረት እያደረገ ይገኛል። አሁን 180 ህሙማኖች አሉ ድነው ወደ ማህበረሰቡ የተቀላቀሉ፣ በእድሜ መግፋት በተለያየ ህመም ጫና ደግሞ ወደማይቀርበት ህይወትም ያለፉ አሉ ማለት ነው። ሰሊሆም ቅድሚያ ሰጥቶ የሚሰበስባቸው ህሙማኖች እኛ በልማድ እብድ ብለን የምንጠራቸው፣ ርቧቸውም ብለን ዳቦም አንስጣቸው፣ ጠምቷቸውም ብለን ውሃም አንስጣቸው። ምክንያቱም ለምኖ ለመብላት እንኳን አእምሮ ያስፈልጋል እና ያንን ያልታደሉ ህሙማኖችን ነው ወደ ማዕከላችን በመሰብሰብ መጠለያ በመስጠት፣ ምግብ በመመገብ፣ የሕክምና አገልግሎት እንዲያገኙ በመርዳት፣ ውጭ ላይ ደግሞ ያጡት የሰው ፍቅር ነውና ቤተሰባዊ ፍቅርን በመስጠት ወደ መልካም ጤንነት እንዲመለሱ የበኩላችንን ጥረት እያደረግን እንገኛለን። አሁን የምንገኘው የሴቶች ክላሳችን ውስጥ ነው። ሴት እህቶቻችን ደግሞ ጎዳና ላይ ሲሆኑ ምን አይነት ስቃይ እንደሚያሳልፉ እናውቀዋለን። ሴት በመሆናቸው ብቻ የሚደርስባቸው ብዙ ጥቃቶች አሉ። ያንን ተቋቁሞ ያለፉ እህቶቻችን እናቶቻችንን ስናመጣ እዚህ class ውስጥ እናስቀምጣቸዋለን። አቅመ ደካሞችን መንቀሳቀስ የማይችሉትን ከስር እናስተኛቸዋለን። ወጣቶች መንቀሳቀስ የሚችሉት ደግሞ ከላይኛው አልጋ ላይ እንዲተኙ እናደርጋቸዋለን። ይሄን ሁሉ ህሙማኖችን በጥቂት ሰራተኛ ማስታመም ለኛ በጣም ከባድ ስለሆነ እርስ በርስ እንዲደጋገፉ እናደርጋቸዋለን። አዲሷን ነባሯ እንድትንከባከባት፣ ዳይፐሯን እንድትቀይር እየተንከባከበቻት እህትነት፣ ጓደኝነት መካከላቸው እንዲፈጠር እናደርጋለን ማለት ነው። ከዛ ባሻገር አብሮ መተኛታቸው ትልቅ ለውጥ ነው ለራስ ለነሱ። ውጭ ላይ ብቸኛ ነበሩ። እዚህ ጋር አብሮ ማደር፣ መጨዋወቱ፣ አብሮ ሁሉን ነገር ማሳለፉ፣ መመካከሩ ደስ የሚል እንትን አለውና ለውጥ አለውና ያ ደግሞ ይበልጥ ተስፋ እየሰጣቸው የበለጠ እንዲድኑ ያደርጋቸዋል ማለት ነው። ቲቪ አላቸው። ምሽት ላይ በሩ ስለሚዘጋ ምሽታቸውን እየተጨዋወቱ እየተዝናኑ የሚፈልጉትን ፕሮግራም ከፍተው እየተመለከቱ ያሳልፋሉ። መጸዳጃ አላቸው። መጸዳጃ ቀን ቀን ላይ ይጠቀማሉ፣ ምሽት ላይ እዚህ ይጠቀማሉ። አቅመ ደካሞች መንቀሳቀስ የማይችሉት ግን እዚሁ እንዲጠቀሙ እናደርጋለን ማለት ነው።
በጣም እናመሰግናለን። በጣም በጣም አስቸጋሪ ነው።
ብቸኝነቱ ነው የሚወደው።
አይደለ? ከሰው ጋር አይወድም።
ብዙ እንትን አይልም፣ አይቀራረብም። እቺ እንግዲህ አዳራሻችን ነች። ቁርስ፣ ምሳ፣ እራት የሚመገቡት እዚህ class ውስጥ ነው። 180 ህሙማኖችን እዚህ ጋር መመገብ በጣም ከባድ ነው። እንደምትመለከቱት ቦታዋ በጣም ጠባብ ነች። የሚችለውን እዚህ ጋር እናደርጋለን። የቀሩትን ደግሞ ጥላ ላይ ውጪ ላይ ተቀምጠው እንዲመገቡ እናደርጋቸዋለን ማለት ነው። ቲቪ ያላቸው እዛ ጋር ቀን ቀን ላይ ሴቶችም ወንዶችም ተቀላቅለው ቲቪ ከፍተው የሚፈልጉትን ፕሮግራም እየተመለከቱ የተዝናኑ ያሳልፋሉ። እዚህ ጋር መጽሐፍቶች አሉን። በጎ ፈቃደኞች ተገልግለውባቸው የጠበባቸውን ታሪክ አዘሎች፣ ሃይማኖት አዘሎችን፣ የተለያዩ ትምህርት ነኮችን ያመጡልናል። እኛ ደግሞ ለእነሱ ይሆናል የምንላቸውን መጽሐፍቶች እየመረጥን እዚህ እንደዚህ እናስቀምጥላቸዋለን። የማንበብ ፍላጎት ያላቸው የተሻላቸው ህሙማኖች እየመጡ የሚፈልጉትን መጽሐፍት እየመረጡ እያነበቡ እንደ library ይጠቀሙበታል። ከዛ ባሻገር ማዕከላችን ውስጥ ያሉ ህሙማኖች በብዛት ከተለያየ ሱስ የመጡ፣ የተለያዩ ነገሮች ሲጠቀሙ የነበሩ ናቸውና ወደ ማዕከላችን ሲመጡ ምንም አይነት ነገር መጠቀም ማግኘትም ስለማይችሉ እዚህ ቡና ያፈላሉ። ሴት እህቶቻቸው ቡና ያፈሉላቸዋል። ወንድሞቻቸውን እህቶቻቸውን አብሮ የሚኖሩትን በአጠቃላይ ጠርተው ቲቪ ከፍተው ደስ የሚል ቤተሰባዊ ጊዜ ያሳልፋሉ ማለት ነው። ከዛ ባሻገር ማዕከላችን የሃይማኖት ልዩነት የለውም። ህሙማኖችን ሲሰበስብ ሁሉም ሃይማኖት ተከታይ ማዕከላችን ውስጥ አለ። ሁሉም እንደ ሃይማኖታቸው መስገድ መጸለይ ቢፈልጉ እዚህ ቦታ ነው ሁሉም መጸለይም መስገድም የሚችለው ካለን የቦታ እጥረት ማለት የተነሳ ማለት ነው። ወደ ወንዶች class እንሂድ።
ሰላም ናችሁ? እግዚአብሔር ይመስገን።
አያጅቦ እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን።
እንግዲህ ይሄኛው ክላሳችን የወንዶች ክላሳችን ነው። ማዕከላችን በጣም ብዙ ወንድ ህሙማኖች አሉ። ብዙ ናቸው ወንዶች። ሁለት ቦታ ነበር ያስቀመጥናቸው። አሁን ግን ሁለቱም ቦታ ስለጠበበን በፊት ኳረንታችን ነበር። አሁን ደግሞ የሶስተኛ የወንዶች class ያደረግነው class አለ። ይሄኛው ክላሳችን አንደኛው ክላሳችን ነው። እንግዲህ እዚህ class ውስጥ የሚያርፉት በብዛት አቅመ ደካሞች አያቶቻችን የሚሆኑ አባቶቻችን የሚሆኑ፣ ህመም ደግሞ እድሜ አይለይም እና በወጣትነትም በልጅነትም መያዝ አለና በወጣትነታቸው ተይዘው የሰው ድጋፍ የሚያስፈልጋቸው ህሙማኖች እዚህ እናስቀምጣቸዋለን። ቅድም እንደተናገርኩት ይሄን ሁሉ ህሙማኖችን በጥቂት ሰራተኛ ማስታመም ለኛ በጣም ከባድ ነው። እላይ ያሉት የተሻላቸው ወጣት ወንድሞቻችን እየመጡ አባቶቻቸው ወንድሞቻቸው የሚሆኑትን ዳይፐር በመቀየር፣ ገላቸውን በማጠብ፣ የፀሐይ ብርሃን እንዲያዩ በማድረግ፣ ምግብ በመመገብ እየተንከባከቧቸው አንድም የአባትነትን የወንድምነትን ፍቅር እያገኙበት፣ ሁለትም ደግሞ እኔ ድኜ ሌሎችን እየተንከባከብኩ ነው ብሎ አእምሯቸው ይቀበላል። ያ ማለት እንዲድኑ የበለጠ ያፈጥንላቸዋል ድነታቸውን ማለት ነው። ከዛ ባሻገር ይማራሉ ብለን የገመትነው ነገር አለ። ሰውን ለመርዳት ሰው መሆን በቂ እንደሆነ ተምረውበታል ብለን ተስፋ እናደርጋለን። ሲወጡም ይሄን ነገር ይተገብራሉ ብለን ተስፋ እናደርጋለን። እነዚህ መጸዳጃ አላቸው። ነገር ግን ለየት የሚለው እዚህ ነው የሚጠቀሙት ሁላቸውም። ከዚህ እላይ መውጣት ስለሚከብዳቸው እዚህ ይጠቀማሉ። ሽታው ህመም እንዳይፈጥርባቸው ከሮቶ ወጣቶች ውሃ እያመጡ እየጨመሩ ንጽህናቸውን እየጠበቁላቸው ይገኛሉ። እንግዲህ ያለነው የቅዱስ ራጉኤል ይዞታዊ መሬት ላይ ነው። ተከራይተን ነው የምንኖረው። ውሃም ከተለያየ ቦታ እያስቀዳን በሮቶ እያስገለበጥን ነው። መብራትም በገመድ እየቀጣጠልን ከጎረቤት ነው እንግዲህ ወስደን እየተጠቀምን ያለ ነው። ዛሬ ምቹ ባይሆንም ሰው የሚችለውን ነው ማድረግ የምችለው እና እግዚአብሔር በፈቀደ ልክ የምንችለውን ለማድረግ እየሞከርን ነው። ሰው ያስባል እግዚአብሔር ይፈጽማል ነው እና የተሻለ ደግሞ ነገ አቅም ኖሮን ለመስራት እግዚአብሔር ተጨምሮበት ይርዳን። ወደ ሁለተኛ ወንዶች class እንሂድ።
ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ይሄ ዳማ ነው። Okay።
ቀንሱ ድምፁ። እንግዲህ ይሄኛው ደግሞ ሁለተኛው የወንዶች ክላሳችን ነው። እዚህ class ውስጥ የሚገኙት አብዛኞቹ ህሙማን ናቸው። እንግዲህ እየሄዱ አቅም የሚያስፈልጋቸው የሰው ድጋፍ የሚያስፈልጋቸውን በአጠቃላይ እየደገፉ እየተንከባከቡ ያሉት እዚህ class ውስጥ ያሉት ናቸው። እንግዲህ አይደለም ለነሱ እኛ ጤነኛ ነን ብለን ለምንንቀሳቀስ ሰዎች እንኳን ቁጭ ብለን ማሰብ የጎደለንን ያጠፋነውን ያጣነውን ነገር ማሰብ ጭንቀት ላይ ይጥለናል እና እነሱ ደግሞ ያንን እያሰቡ የጎደላቸውን ያጠፉትን የባከነ ጊዜያቸውን እያሰቡ እንዲጨነቁ ስለማንፈልግ በስራ እንዲያሳልፉ እናደርጋለን። ወንዶች እንጨት እየፈለጡ ማዕድ ቤት እቃ የምንገለገልበትን እያቀረቡልን ግቢውን እያሳመሩ፣ ሴቶቻችን ደግሞ ቡናን ለነሱ ያፈሉላቸዋል። እኛን ማዕድ ቤት እቃ በማጠብ ሽንኩርት በመላጥ እንጀራ በመጋገር ያግዙናል። ያ ማለት ቁጭ ብዬ እየበላው አይደለሁም እየሰራው እየበላው ነው ብሎ ማሰብ ራሱ ለጭንቅላት ጥሩ ስለሆነ ያንን እያደረጉ ያንን እየሰሩ እንዲያሳልፉ እናደርጋቸዋለን። በስራ ይደክማቸዋል፣ ቡናቸውን ይጠጣሉ። ከዛ ወደ መኝታቸው ይመጣሉ። ከጭንቀት ነፃ የሆነ ደክሟቸው ስለሚመጡ ከጭንቀት ነፃ የሆነ ምሽት ያሳልፋሉ። ከጭንቀት ነፃ የሆነ ምሽትን ማሳለፍ ትልቅ ነገር ስለሆነ እነሱ እንደዛ እያደረግን ወደ መልካም ጤንነት እንዲመለሱ ያም የበኩሉን አስተዋጽኦ ስለሚያደርግ በዛ መንገድ እየሄድን ነው። እነሱም ቲቪ አላቸው። ቀን ቀን እዚሁ ይጠቀማሉ፣ ማታ ማታም እዚህም ይጠቀማሉ። እንደ ፍላጎታቸው ነው። ወንዶች እዛ ሚሉ ይጠቀማሉ። እንግዲህ እየሰሩ ስለሚውሉ እዚህ class ውስጥ ገብተው እረፍት ሰዓታቸውን እየተመለከቱ የተዝናኑ ያሳልፋሉ ማለት ነው። እዚህ class ውስጥ ያሉት አብዛኞቹ የተሻላቸው መልካም ጤንነት ላይ ያሉ ጥሩ ስነ ምግባር ያላቸው ናቸውና እግዚአብሔር ደግሞ ጨርሶ ምሮ ወደ ማህበረሰቡ ተቀላቅለው የራሳቸውን ህይወት ጀምረው ማህበረሰቡን የሚጠቅሙበትን የሚያገለግሉበትን ጊዜ እግዚአብሔር ያቅርብላቸው።
አሜን አሜን። እሺ እሺ።
እንዴት ነህ?
ደህና ነህ?
ኤፍሬም? ምን ነው?
ያዝ፣ እገዛልሃለሁ። እሷ ጋር እሰጣታለሁ። እሰጣት ነው። ቆይ ለእሷ እሰጣታለሁ። ትገዛላለች እሷ።
የሚታየው እሱ እኮ ስለሆኑ በብዛት
አዎ የራሳቸውን ነው በቃ ከራሳቸው ጋር ነው አላማቸው።
አዎ ተደባልቀውም walk ም ያደርጋሉ፣ ይጨዋወታሉ። ስለዚህ ብዙም አይቆዩም፣ እንትን አይሉም፣ አይጠሉም።
እንትኑ ህንፃው ዲዛይን የተሰራው የት ነው ሊሰራ የታሰበው ቦታው?
ግን አልተሰጠንም።
ቦታ የገና አስጠይቃችሁ ነው ያላችሁት?
አዎ፣ ጠይቀን ዲዛይን ካቀረባችሁ በኋላ ነው እንደው የምንሰጣችሁ ስለተባለ ዲዛይን ሰርተን አስገብተናል።
ተብሎ okay። አሁን ዲዛይን ተሰጥቷል።
እንግዲህ ቦታ የጠበቅን ነው።
Okay። ይሄኛው ቦታ ያው የቤተክርስቲያኑ ነው።
አዎ።
ስለዚህ እዚህ ቦታ አይደለም ማለት ነው፣ ገና ሌላ ቦታ ነው የሚጠብቁት።
ሌላ ቦታ ነው የሚሰጡን። ገና አላወቅነውም የት እንደሚሰጠን።
እሺ።
ክፍት ቦታ ሲኖር ይሰጡናል ብለን ተስፋ እናደርጋለን።
መኪና በዚህ በኩል ነው የሚገባው ለዚህ ሮቶ ለመሙላት?
አዎ፣ በዚህ ነው የሚገባው። ለመሙላት በዚህ ነው የሚገባው።
ይሄ ሽንት ቤታቸው መሰለኝ።
አዎ፣ ይህ ሽንት ቤታችን ነው። ወንዶችና ሴቶችን ለይተናቸዋል።
Okay፣ እዚህ የሴቶች ቦታ ነው።
አዎ፣ በዚህ በኩል ሴቶች፣ በዚህ በኩል ወንዶች። ወንዶች ወደዚህ የሚመጡት ለስራ ሲሆን ሲቀላቀሉ እንጂ አይቀላቀሉም። አንዱ ወደ አንዱ class መሄዱ መላመዳቸው አንድም ለነሱ ሁለትም ለእኛ ጥሩ ስላልሆነ ወንዶች በዛ በኩል walk፣ ሴቶች በዚህ በኩል። ወንዶች ጆተኒ ያላቸው፣ ኳስ አላቸው፣ ዳማ ይጫወታሉ፣ እየተዝናኑ ያሳልፋሉ ማለት ነው።
Okay፣ ያችኛዋ ሻወር ቤታቸው መሰለኝ።
አዎ፣ ያቺ ሻወር ቤታችን ነች።
ማን ነው እሱ? ስሙ ማን ነው? እ? አዎ፣ ፈገግ እያለ አውራሪስ ነው ስሙ?
ያቺን class እንመልከታት።
እዛ ጋር አለች። እሺ።
ማህበረሰቡ ቤተክርስቲያኗ ገቢ አልነበራትም እና የራሳቸው የግለሰብ ነበር ይሄ ቦታ።
ቦታ
ለቤተክርስቲያኑ በስጦታ መልክ ሰጡ። አከራይተው እንዲገለገሉበት ቤተክርስቲያኗ የራሷ ገቢ እንዲኖራት ማለት ነው።
Okay፣ ገባኝ።
ይሄኛው class ኣችን ደግሞ በፊት ኳረንቲያችን የነበረ አሁን ደግሞ የወንዶች ሶስተኛ class የሆነው class ኣችን ነው። ከዚህ በፊት ሲመጡ ኮሮና መታየት አለባቸው፣ መከተብ አለባቸው። አሁንም ክትባት አላቸው፣ ይከተባሉ። ሲመጡ እዚህ ስናስቀምጣቸው አንድም እኛን እስኪቀበሉ እዚህ ስናመጣቸው አይቀበሉትም። እዚህ መቀመጣቸውን እዚህ ጋር መገደባቸውን አይፈልጉትም። ሁለትም ደግሞ ውጭ ረቀናቸው እዚህ ስናቀርባቸው ይጠራጠሩናል። መጠራጠር የሰው ባህሪ ነው፣ ሰዋሰዋዊ ባህሪ ነው እና እኛን እስኪያምኑን ድረስ እነዚህ እናስቀምጣቸዋለን። ከዛ ባሻገር የአእምሮ ህመም ካለባቸው፣ ተጓዳኝ የተለያዩ ህመሞች ካለባቸው ወደ ሕክምና ማዕከል ወስደን ሕክምና አገልግሎት አግኝተው የሚወስዱት መድኃኒት ተለይቶላቸው መጥተው እዚህ ክትትል ተደርጎላቸው 15 ቀን ግፋ ቢል አንድ ወር እዚህ ተቀምጠው ነበር ወደ ሌሎቹ የሚቀላቀሉት። አሁን ያለን ቦታ ምንም ክፍተት ስለሌለው ቦታው ጠባብ ስለሆነ እዚሁ አስቀምጠናቸዋል። ብዙ ሰዎችን ከጎዳና አንስተናል፣ እዚህ አስቀምጠናል። አንድ ሰው አንድ ፍራሽ ሲያመጣልን አንድ ሰው እናነሳለን ባለችን አጋጣሚ ማለት ነው። አሁንም ብዙ ሰዎችን ማንሳት ሀሳብ አለን፣ ፍላጎት አለን። ነገር ግን ፍራሾች የሉንም፣ ለጊዜው ገታ አድርገናል። ይሄኛውን የወንዶች ሶስተኛ class ካደረግነው ሌላ ኳረንቲ ያስፈልገናል ማለት ነው። አነስ ያለች ቆርቆሮ በጎ ፈቃደኞች ሲተባበሩን አነስ ያለች ኳረንቲ ሰርተን እዚያ እንዲያገግሙ እናደርጋለን። አንድም ቦታው የኛ እንዳልሆነ ነግራቸዋለሁ። ቤተክርስቲያን አስፈቅደን ፍቃድ ስናገኝ ነው ያቺን ነገር መስራት የምንችለው። አዳዲሶቹን እዛ አስቀምጠን ሲረጋጉ ወደዚህ class እንቀላቅላቸዋለን። አልጋዎች አሉን፣ ፍራሾች ምንም አይነት ፍራሽ የለንም ለጊዜው አቁመናል፣ ሰዎችን ማንሳት ማለት ነው። እንግዲህ እኛ ባሰብነው ልክ እግዚአብሔር ይጨመርበት።
አሜን።
ዋናው እሱ ነው። የሚጋገረው በዚህ በኩል ነው።
ወጡ እዛ ማለት ነው።
አዎ።
Okay።
እሱኛ የወጥ የሚሰራበት ቦታ ነው። እንጀራ ስራ ደግሞ እዚህ ነው የሚከናወነው ማለት ነው።
እዚህ ነው የሚጋገረው። በቀን ስንቴ ነው የሚመገቡት? ስንቴ ነው የሚመገቡት በቀን?
ሶስት ጠዋት፣ ቀን።
ሶስቴ ምሳ። Okay።
እሱ ነው ቆንጆ ትኩስ ነገር።
ይችኛዋ class ኣችን ደግሞ በጎ ፈቃደኞች የሚያበረክቱን አልባሳቶችን የምናስቀምጥበት class ኣችን ነች።
ይህ ድንጋይ ነው ምንድን ነው?
እብነበረድ።
እብነበረድ።
እቺ የሴቶች ክላሳችን ነች። ሴቶች ቦታ ሞልታለች። እቺ ሸማ ክላሳችን ነበረች። ሸማዋን አንስተን ላይ አስቀምጠናል። ካያችሁት ሸራ ውስጥ አሁን ሶስተኛው class አድርገናል። እንደምትመለከቱት ቆርቆሮ ነው። በጣም ብርድ ያስገባል። ህጻናቶች class የሰሩን በጎ ፈቃደኞች ከሱ የተረፈውን ኮምፖርሳቶ ነው በዚህ በኩል ያደረግንላቸው። አሁንም ቅዝቃዜ ያለው በጎ ፈቃደኞች ደግሞ በአጭር ጊዜ ቺን ሊሾ አደረጉልን። በቅርቡ ፍራሾች አስምጥተውልናል። ሴቶቻችንን ደግሞ አንስተን እዚህ class አስገብተናቸዋል ማለት ነው። ፍራሽ ስናገኝ ችኛዋ የሴቶች ክላሳችን ነች። እንግዲህ አዲሷ ክላሳችን። አስገባው። እሺ አምጣው። አብርሃም፣ አብርሃም፣ አምጣው። እኔ ጋር።
ትንሽ ደህና ነህ?
ደህና ናችሁ? ነይ ግቢ። ግጭ ግጭ ግጭ። አንበሳ ግቢ፣ አንቺ ግጭ። አንበሳ። ኧረ ደስ ይላል። አንድ ድገሚ ድገሚኝ ድገሚኝ። አንበሳ አንቺም ድገሚኝ። እንዲያምሽ ቀስ ብለሽ። ማን ነው ስምሽ? እሉላየሁ። እሺ እሱስ ምን? ና ና ግባ አንተም። አንበሳ አንበሳ።
ስማ ነው።
ና።
ዶጮ በል።
ግባ ግባ ግባ።
ቁጭ በል።
ዳይፐር የሚጠቀሙትን ዳይፐር ታደርጋላችሁ ማለት ነው።
እዚህ class አብዛኛው ሁላቸውም ማቻ ዳይፐር ተጠቃሚ ናቸው።
ዳይፐር ተጠቃሚ ናቸው።
አዎ።
እነኛው ከጎዳና ላይ የተነሱ ናቸው።
ቤተሰብ ከአቅም በላይ ሆኖባቸው ማስታመም አቅቷቸው የምናመጣቸው የምንቀበላቸው ናቸው እነዚህ።
ስለዚህ እነሱ አቅም ያላቸው እዚህ ያስተዳድሯቸው እንትን ይላቸዋል፣ ተቆራጭ ያደርጉላቸዋል ወይስ የለም? እንደዚህ
ምንም የለም። ያው ከአቅም በላይ ሲሆን ማስታመም፣ ማኖር፣ ማብላት ሲያቅታቸው ወደኛ በድጋፍ ደብዳቤ ያመጣሉ። እኛ ደግሞ እንቀበላቸዋለን ማለት ነው። እሺ እችኛዋ ክላሳችን በቅርቡ የተሰራችልን የህፃናቶች ክላሳችን ነች። ከዚህ ፊት የአብስራ ኢየሩስ ነበሩ ሁለቱ ህጻናቶች። ከዚህ ፊት በጎ ፈቃደኞች ያመጡልን አልባሳቶችን የምናስቀምጥበት የአሁኗ class ውስጥ ነበር የሚያርፉት። ያ ቦታ ሽታ ነበረው፣ የታመቀ ልብስ ነበረ። ያ ሽታ እነሱን ሲያሳምም በጎ ፈቃደኞች ይህን ሲመለከቱ በአጭር ጊዜ ቺን class ሰሩልን። ሌሎች ደግሞ ለልጆች አመቺ እንዲሆን ስዕሎችን እየሳሉ እያሳመሩልን ይገኛሉ። በእድሜ በጣም ትንሿ ማዕከላችን ውስጥ የነበረችው ኢየሩስ ትባል ነበር። አሁን ግን ዶጮ የ5 ዓመት እኩያዋ ነው። እሱ የ5 ዓመት ልጅ ነው። እንግዲህ ዶጮ በቅርቡ ነው የመጣው። ቤተሰብ አከራይ ላይ ልጁን ጥለው ጠፍተው ወደ ፖሊስ ጣቢያ አመልክተው ሴቶችና ህጻናቶች ሄደው ነው ወደዚህ የመጣው ማለት ነው።
በጣም አስቸጋሪ ነው።
እንግዲህ ኢየሩስ እንደሱ ለመቦረቅ፣ ለመጫወት፣ ለመሳቅ፣ ለመመገብ እንኳን አልታደለችም። እሱ ይጫወታል፣ ይስቃል፣ ይመገባል፣ ሲያመው በምልክት ያሳየናል። ኢየሩስ ግን ዛሬን መናገር አትችልም፣ አትንቀሳቀስም። ዳይፐር ነው የምትጠቀመው። የሚጥል ህመም አለባት። የሕክምና ክትትል አላት። ሴሪፋም፣ ፓስቲኒ፣ አጥሚት ወተቶችን ብቻ ነው የምትመገበው። በዚህ እድሜዋ እነዚህ ምግቦች ብቻ ነው የምትመገበው እና ህይወት በጣም ከባድ ነች ለሷ። ይሄ አይገባትም ነበረ። ነገር ግን እግዚአብሔር ለሁሉም ነገር ምክንያት አለውና በምሕረት ዓይኑ ጎብኝቶ ያለችበትን ሁኔታ ቀይሮ የምትራመድበትን፣ የምትናገርበትን፣ የምትጫወትበት፣ እንደ እድሜ እኩዮቿ የምትቦርቅበትን ጊዜ እግዚአብሔር ያቅርብላት። እዚህ ጋር ያለው የአብስራ ይባላል። የአብስራ የ13 ዓመት ልጅ ነው። አካላዊ መጠኑ የ13 ዓመት ልጅ አይመስልም። የአብስራ ያለበት ሁኔታ በጣም አስከፊ ነው። ልጅ ስጠን ስጠን ብለን እንለምነውና እግዚአብሔርም የሚሰጠን አናውቅም። እንዲሆኑ ይፈጠራሉ። ማህበረሰቡ በኃጢአት የመጣ በዘር የመጣ የሚል አስተሳሰብ አለውና ያን የቃላት ጦርነት ሽሽት ልጆቻችን የመዳን ተስፋ ያላቸው ልጆቻችን ደብቀን የስቃይ ሞት እንዲሞቱ እናደርጋቸዋለን። እንግዲህ በዚህ እድሜው ይሄ አካላዊ መጠን አይገባውም። በጣም ተጎድቷል። የአብስራ ዛሬ መንቀሳቀስ አይችልም። ዛሬ መናገር አይችልም። ሴሪፋም፣ ፓስቲኒ፣ አጥሚቶችን ብቻ ነው የሚጠቀመው። ዛሬ የሚጥል ህመም አለባት። የሕክምና ክትትል አለው።
ዳይፐር ነው የሚጠቀመው። እንግዲህ በዚህ እድሜው ጓደኞች የሚያፈራበት፣ የሚማርበት፣ የማይረሱ ጊዜዎችን የሚያሳልፍበት ጊዜው ነበረ። ዛሬ አልተፈቀደለትም። ዛሬ እንደምትመለከቱት አልጋ ላይ ነው ያለው። ዛሬም በጣም አስከፊ ነው ህይወቱና እግዚአብሔር በምሕረት ዓይኑ ጎብኝቶ ያለበት ሁኔታ ቀይሮለት እግሮቹን ፈቶ አንደበቶቹን ከፍቶ ከእድሜ እኩዮቹ ጋር የሚቀላቀልበትን ጊዜ እግዚአብሔር ያቀርብለት። ከምንም በላይ ቢያንስ አመመኝ ቢሉ ልጆች ደስ ይላል። ራበኝ ብሎ ቢናገሩ ደስ ይላል እና ያሉበት ሁኔታ በጣም አስከፊ ነው። እነሱ አመመኝ ለማለት እንኳን አልታደሉም። ምግብን ለመመገብ፣ የሚፈልጉትን ነገር ለመመገብ እንኳን ጉሮሯቸው አልፈቀደላቸውም እና ህይወት በጣም ከባድ ነች። ዛሬ ያሉበት ሁኔታ አስከፊ ነው። እግዚአብሔር በቸርነቱ ምሮ ህይወታቸውን ቀይሮ ሲማሩ፣ ሲቦርቁ፣ ሲደሰቱ ለማየት ያብቃል። እዛ ጋር የምትመለከቱት ልጅ የታሪክ ይባላል። የታሪክ የ14 ዓመት ልጅ ነው። ከዲላን ያመጣ ነው። እናት ነች ወደ ማዕከላችን ያመጣችው። እንግዲህ እናት በምችለው ነገር አግዘዋለች። ልጅ ባለበት አይቆይም፣ እያደገ አካሉ እየጠነከረ ይመጣልና ከአቅሟ በላይ ሲሆን ተቸገርኩኝ፣ እኔም ልጄም ተራበን ስትል ወደ ማዕከላችን በጥቆማ መጣች፣ ተቀበልን። እሱ አይናገርም አይሰማም ማለት አንችልም። ሲርበው እማ ይላል፣ ሲከፋው እማ ይላል፣ ሴት ልጅ ድምጽ ሲሰማ እማ ይላል። ቢያንስ የመናገር ተስፋ አለው፣ ይሰማናል ማለት ነው። ሲመጣ አይንቀሳቀስም፣ በጣም አስከፊ ሁኔታ ላይ ነበር። ዛሬ ግን እግዚአብሔር ይመስገን ከወገብ በላይ መንቀሳቀስ ችሏል። እጆቹ መንቀሳቀስ ችሏል። በእጆቹ አንዳንድ ነገሮቹ ወደ አፉ መክተት ጀምሯል። እጆቹ ሲፈቱለት እግሮቹን ለማቆም እየታገለ ነው፣ በእጆቹ እግሩ እንዲቆምለት እና እግዚአብሔር ጨርሶ ምሮት እንግዲህ ከወገብ በላይ ፈታለት መድኃኔዓለም እግሮቹ የማይፈታበት ምንም ምክንያት የለም እና በምሕረት ዓይኑ ጎብኝቶ እግሩንም ፈቶለት እናቱንም የሚጦርበትን ጊዜ እግዚአብሔር ያቅርብለት። ሶስት እህቶች አሉን። አበራሽ፣ ሙሉን አየው። እዛ ጋር ሰሚራ አለች፣ አይታችኋት ከሆነ።
ማን ነው ስምሽ? ማን ነው አንቺ? ሉላየው። ያንቺኛዋስ? አበራሽ ነው ስሟ? አበራሽ ነው ስምሽ? ማን ነው ስምሽ? ንገሪኝ አንቺ። አበራሽ በይኝ፣ አበራሽ በይኝ። ቆይ እንዳትወርቅ አንተ።
እንግዲህ እነዚህ ወጣቶች ከ16 ዓመት እስከ 18 ዓመት የሚገመቱ ናቸው። ሰሚራ በዚህ እድሜ ያሉ ወጣቶች ናቸው። በዚህ እድሜያቸው ይሄ ቦታ አይገባቸውም ነበር። ዛሬ ህመም በሰው ድጋፍ እንዲንቀሳቀሱ አድርጓቸዋል። ከባድ ነው ያሉበት ሁኔታ። የእድሜ እኩዮቻቸው በዚህ ሰዓት የሚገኙት የሚማሩበትን ደረጃ፣ ያሉበትን ሁኔታ፣ አካላዊ መጠናቸውን እናውቀዋለን። እነዚህ ልጆች ዛሬን ህመም እዚህ አስቀምጦ በሰው ድጋፍ እንዲንቀሳቀሱ አድርጓቸዋል። የሚጥል ህመም አለባቸው። በአጠቃላይ እዚህ class ውስጥ ያሉት ከዶጮ በስተቀር ሁሉም የሚጥል ህመም አለበት። ሁሉም የሕክምና ክትትል አላቸው። እንግዲህ በዚህ እድሜያቸው እንዲሆኑ እንጂ ነገ እግዚአብሔር የተሻለ ነገር አለው። እሱ ያውቃል። እሱ የተለየ ሀሳብ አለው እና ሁሉ ነገር የሚሆነው በሱ ፍቃድ ነው እና እግዚአብሔር በቸርነቱ ምሮ በምሕረት ዓይኑ ጎብኝቷቸው እንደ እድሜ እኩዮቻቸው ቦርቀው ተጫውተው የሚማሩበትን ማህበረሰቡን የሚያገለግሉበትን ጊዜ እግዚአብሔር ያቅርብላቸው። እዚህ ጋር ያለው አብርሃም ይባላል። አብርሃም የ9 ዓመት ልጅ ነው። አብርሃም በ9 ዓመቱ መንቀሳቀስ አይችልም። ይሞክራል፣ ይታገላል። እግሮቹ አልተፈቱለትም በደንብ፣ አንደበቱ ቃል አያወጣም። ይሰማናል፣ የምናወራው የምንለውን ነገር ይሰማናል፣ ይረዳናል። መናገር አይችልም። በራሱ ብቻውን ነው የሚጫወተው። ይስቃል፣ መደሰት ይወዳል፣ መጫወት ይወዳል፣ ቲቪ ይወዳል፣ ዘፈኖችን ይወዳል እና በጣም ተጫዋች ልጅ ነው። እግዚአብሔር ደግሞ ጨርሶ ምሮት አንደበቱን ከፍቶለት እግሮቹ ተራምደው እንደ እድሜ እኩዮቹ ለመቦረቅ ለመደሰት እግዚአብሔር ለማየት ያብቃን። እንግዲህ ለዛ ቀን ይህን ይመስላል ህጻናቶች ክላሳችን።
እናመሰግናለን በጣም። ሰሊሆም የአእምሮ ህሙማን መርጃ ማዕከል የሕክምና ባለሙያ ነው። እስቲ የመድኃኒት እጥረት እንዳለ ተነግሮናል። እስቲ በዚሁ ዙሪያ ያለውን ነገር እንድትነግረን ፈልገን ነው።
እሺ፣ መልካም ጥሩ። እንኳን ደህና መጣችሁ። አስቻለው እባላለሁኝ። በሰሊሆም የአእምሮ ህሙማን መርጃ ማዕከል ውስጥ በጤናው ዘርፍ እያገለገልኩ እገኛለሁኝ። እንግዲህ ይሄ አሁን ያለንበት ክሊኒክና ፋርማሲያችን ነው። ሁለት ሙሉ ኦክስጅኖች አሉን። ሁለት አልጋዎች አሉ። In case የሆነ ነገር ቢፈጠር፣ አንድ ሰው ለምሳሌ hypo ውስጥ ቢገባብን ባለችን ኦክስጅን ባለችን medication ህይወት የምንታደግበት ሁኔታ ነው ያለው ማለት ነው። እንግዲህ እዚች ክሊኒክ ውስጥ ጠዋት፣ ቀን፣ ማታ medication የሚወስዱበት class ነው ማለት ነው። እንደምታዩት shelf ኦቻችን ባዶ ናቸው።
የ medication እጥረት አለብን። ከነዚህ medication ውጪ ሌሎቹ የውስጥ ደዌ መድኃኒቶች ናቸው። እነዚህ ብቻ ናቸው የአእምሮ መድኃኒቶች ያሉን። አሁን ላይ ከ170 በላይ ናቸው ህሙማኖች። ወደ 135 የሚሆኑት medication ተጠቃሚዎች ናቸው። እና በተቻለ መጠን እንደ መልእክት ነው የማስተላልፈው፣ ይህን page የምትከታተሉ ሁሉ ይህን የመድኃኒት ክፍተት የመድኃኒት እጥረት cover እንድታደርጉልን ነው የማሳስባችሁ። ምንድነው ለነዚህ አቅመ ደካሞች ከነሱ በተሻለ እኛ ነን ያለናቸው እና ማድረግ እንኳን ባንችል ለሌሎች message ኡን share ማድረግ፣ መጥተው እንዲጎበኙን፣ ህሙማኖችን መጥተው እንዲጠይቁልን አደራ ላለውኝ። እጅግ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
Okay.
Thank you። እሺ ተመልካቾች፣ እንግዲህ የነበረውን ቆይታ አብራችሁን አይታችኋል። እንግዲህ አዲስ እንዴት አየው ፕሮግራሙን?
በጣም ልብ የሚነካ ነው። ስለ እውነት እኔ እንደዚህ አይነት ቦታዎች ላይ የመገኘት አጋጣሚ አልነበረኝም። ዛሬ እግዚአብሔር ፈቅዶ በአንተ አማካኝነት ወደዚህ መጥቻ አይቻለሁ። ከዚህ በኋላም ባለኝ ነገር እየመጣሁ እየጎበኘኋቸው የሚጠበቅብኝን ለማድረግ ዝግጁ ነኝ። እናንተም ተመልካቾች ደግሞ እንደዚሁ ካላችሁ ላይ አምስትም አስርም አነሰም በዛም ሳትሉ ያቅማችሁን እያደረግን እንዲህ ታመው እንግዲህ እንደዚህ መረጃ ቦታ ውስጥ ያሉትን ወንድም እህቶቻችን እናግዝ እንርዳ ማለት እፈልጋለሁ። በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። በዚህ አጋጣሚ ለእንደዚህ ለበጎ ነገር ለሚቆሙ ሰዎች ከጎናቸው እንሁን፣ እናበረታታቸው፣ እናጠንከራቸው፣ አለንላችሁም በላቸው። በጣም በጣም ስለ እውነት ትልቅ ስራ ነው ይሄ። 100 ምናምን እንግዲህ ህመምተኛ ማስታመም ማለት ሁሉም ጸባዩ ይለያያል። ሁሉንም እንደ ጸባዩ መያዝ ማለት በጣም ከባድ ነውና ቢያንስ የጎደላቸውን አቅም ያነሳቸውን ብናሟላላቸው በጣም ደስ ይለኛል። እኔም ቀጣይ እግዚአብሔር ከፈቀደልኝ ጓደኞቼን ይዤ ገላቸውን አጥቤ ጥፍራቸውን ቆርጬ ጸጉራቸውንም ሴትም ይዤ መጥቼ ቢሆን አሰርቼ ብዬ እንግዲህ ልንከባከባቸው ያው እግዚአብሔር በፈቀደው ቃል እገባለሁ እና እንግዲህ እናንተም በቻላችሁትን የአቅማችሁን የሚያስፈልጋቸውን እንግዲህ ተናግሯል ሚኪያስ። እንግዲህ አብራችሁን ከጎናችሁ እንድትሆኑ በአክብሮት እንጠይቃለን። እናመሰግናለን። አብራችሁ ስለቆያችሁ መልካም ሁሉ እንመኝላችኋለን።
ቸር ቆዩን። በቀጣይ ከሌሎች ፕሮግራሞች ጋር እንግዲህ ከየው ጋር የምንገናኝ ይሆናል። ቻው።